አሁን የደረሰን ሰበር ዜና አለ። የኢትዮ ቴሌኮም፣ የኢትዮጵያ አየር መንገድ፣ የኤሌክትሪክ ኃይል ማመንጫዎችና የባህር ትራንስፖርትና ሎጂስቲክስ ድርጅት ትልቁን የአክሲዮን ድርሻ መንግስት ይዞ ቀሪው አክሲዮን ለሀገር ውስጥና ለውጭ ባለሀብቶች እንዲተላለፍ የኢህአዴግ ስራ አስፈጻሚ ኮሚቴ አቅጣጫ አስቀመጠ። የኢህአዴግ ስራ አስፈጻሚ ኮሚቴ ዛሬ ያካሄደውን ስብሰባ እንደሚከተለው መግለጫውን ልከዋል። የኢህአዴግ ስራ አስፈጻሚ ኮሚቴ ግንቦት 28 ቀን 2010 ዓ.ም ባደረገው መደበኛ ስብሰባ ኢትዮጵያ ላለፉት 15 ዓመታት ፈጣንና ተከታታይ እድገት ማስመዝገብ መቻሏን፣ ይህም እድገት ከፍተኛ መነቃቃትና ተነሳሽነትን በመቀስቀስ የሀገር ውስጥና የውጭ ኢንቨስትመንት እንዲጠናከር እድል መፍጠሩን፣ በአንጻሩ ደግሞ በቀጣይ ከፍተኛ ትኩረት የሚሹ ጉዳዮች ያሉ መሆኑን በጥልቀት ገምግመዋል። ባለፉት 2 ዓመታት ተኩል የውጭ ንግድ አፈጻጸም ከታቀደው በታች በመሆኑ በዚህ ረገድ ያለውን ውስንነት ለመፍታት የግብርናና ኢንዱስትሪ አምራች ዘርፉን ምርትና ምርታማነትን በማሳደግ በተለይ የውጭ ምርቶች ላይ መረባረብ እንደሚጠይቅ አጽንኦት ሰጥቷል። የውጭ ምንዛሬ ግኝትን ማስፋት፣ የገቢ መሰብሰብ አቅም ማሳደግ፣ የኑሮ ውድነት ችግርን ማቃለልና የመልካም አስተዳደር ችግሮችን መፍታት ኮሚቴው ትኩረት የሚሹ ጉዳዮች መሆናቸውን ገምግሞ ቀጣይ የአፈጻጸም አቅጣጫዎችን አስቀምጧል። በዚህም መሰረት የእስካሁኑን ፈጣን እድገት ይበልጥ ለማስፋትና ለማጠናከር እንዲሁም በተሻለ የኤክስፖርት አፈጻጸም ለመድገም አሁን ከደረስንበት የእድገት ደረጃ ጋር የሚመጣጠን የኢኮኖሚ ማሻሻያ እርምጃዎችን መውሰድ እንደሚያስፈልግም፣ በዚህም መሰረት ፈጣን እድገቱ ዜጎችን አካታች ወይም inclusive growth በሆነ መልኩ ግለቱን ጠብቆ እንዲቀጥል የሀገር ውስጥ ባለሀብቶች በሜጋ ፕሮጀክቶች ላይ የአክሲዮን ድርሻ እንዲኖራቸው፣ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለረጅም ጊዜያት በሀገራቸው ልማት ለመሰማራት ያላቸውን ምኞት በማረጋገጥ የእድገቱን ፍጥነት ይበልጥ ለማስቀጠል፣ እንዲሁም እውቀትና የውጭ ምንዛሬ ካፒታል ያላቸው የውጭ ባለሀብቶች በእድገታችን ላይ ተገቢውን አዎንታዊ ሚና እንዲጫወቱ፣ በመንግስት ይዞታ ስር ያሉ በማምረት ወይም አገልግሎት በመስጠት ላይ የሚገኙም ሆነ በግንባታ ላይ የሚገኙ የባቡር፣ የስኳር ልማት፣ የኢንዱስትሪ ፓርክ፣ የሆቴልና የተለያዩ የማኒፋክቸሪንግ ድርጅቶች ሙሉ በሙሉ ወይም በከፊል በአክሲዮን ሽያጭ ወደ ግል ዘርፍ እንዲተላለፉ፣ እንዲሁም የኢትዮ ቴሌኮም፣ የኢትዮጵያ አየር መንገድ፣ የኤሌክትሪክ ኃይል ማመንጫዎችና የባህር ትራንስፖርትና ሎጂስቲክስ ድርጅት ትልቁን የአክሲዮን ድርሻ መንግስት ይዘው ቀሪውን አክሲዮን ለሀገር ውስጥና ለውጭ ባለሀብቶች እንዲተላለፍ የኢህአዴግ ስራ አስፈጻሚ ኮሚቴ አቅጣጫ አስቀምጧል። አፈጻጸሙም የልማታዊ መንግስት ባህሪያት በሚያስጠብቅ የኢትዮጵያን ፈጣንና ተከታታይ እድገት በሚያስቀጥልና የኢትዮጵያን ዘላቂ ጥቅም በሚያረጋግጥ ሁኔታ እንዲመራ ዝርዝር በባለሙያዎች ተደግፎም በጥብቅ ዲሲፕሊን ተግባራዊ እንዲደረግ የስራ አስፈጻሚ ኮሚቴው ወስነዋል። ከዚህ በተጨማሪ የኢትዮ ኤርትራ ወቅታዊ ሁኔታን በጥልቀት በመገምገም የሚከተለውን ጥሪም አስተላልፏል። በኢትዮጵያና ኤርትራ መካከል ተፈጥሮ የቆየውን አለመግባባት እንዲያበቃና በሁለቱ ወንድማማቾች ህዝቦች መካከል ዘላቂ ሰላም እንዲፈጠር ከኢህአዴግ የቀረበ ጥሪ። ለኢትዮጵያችን እድገትና ለህዝቦች ጠቃሚነት ሰላም ከምንም በላይ ትልቅ ዋጋ አለው። ሰላም የሁሉም ነገር መሰረት ነው። ከግለሰብ የወደፊት የማደግና መለወጥ ህልም ጀምሮ እስከ ሀገር ድረስ ሰላም ከደፈረሰ የቱንም አይነት የልማትና የዴሞክራሲ ዓላማዎችን ማሳካት አይቻልም። በኢትዮጵያና በኤርትራ መካከል ከ1990 ዓ.ም ጀምሮ የተከሰተውን ጦርነት በአፍሪካ ከተከሰቱ የድንበር ጦርነቶች ሁሉ ደም አፋሳሹ ሲሆን ከሁለቱም ወገን በርካታ ሺህ የሰው ህይወት ሊጠፋ ችሏል። ጦርነቱ በሺዎች የሚቆጠሩ ሰዎችን ከኤርትራና ከኢትዮጵያ የድንበር አካባቢ መኖሪያ ቀይም አፈናቅሏል። በሁለቱ ሀገራት መካከል የተደረገው ጦርነት በሁለቱም ሀገራት ያሉ ቤተሰቦችን አፍርሷል። በድንበር አቅራቢያ የሚኖሩ ዜጎች ሁሌም ያለመረጋጋትና የስጋት ስነ ልቦና ሰለባም አድርጓቸዋል። በድንበር አካባቢ በንግድ የሚተዳደሩ ሰዎች ላይም ተጽዕኖ ፈጥሯል። በድምሩ ያለፉት 20 ዓመታት በሁለቱም ሀገራት ህዝቦች ላይ መጠነ ሰፊ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ቀውስን ፈጥሯል። በመሆኑም የሁለቱ ሀገራት የወደፊት ግንኙነት ምን ሊሆን ይችላል የሚለው ጥያቄ የአብዛኛው ኢትዮጵያና ኤርትራ እንዲሁም የዓለም አቀፉ ህብረተሰብ ጥያቄ ሆነው ቆይተዋል። ከጦርነቱ በኋላ በአፍሪካ አንድነት ድርጅትና በተባበሩት መንግስታት አደራዳሪነት የአልጀርሱ ስምምነት ቢደረግም ላለፉት 20 ዓመታት በሁለቱ ወንድማማች ሀገሮች መካከል ጦርነትም ሆነ ሰላም የሌለበት ሁኔታ ተፈጥሯል።
የሁለቱን ሀገራት ወዳጅነት ወደ ነበረበት ለመመለስ ላለፉት 20 ዓመታት የተደረጉ ሙከራዎች በሙሉ ውጤት አላመጡም። በዚህም ምክንያት በአሁኑ ጊዜ በሁለቱ ሀገራት መካከል የእውነት ሰላም ለማስፈን ከቀድሞው የተለየ አቋምና አካሄድም ያስፈልጋል። ሁለቱም መንግስታት ለሕዝቦቻቸውም ቦታ የማይሰጡ ሊሆኑ አይችሉም። እኔ ይበልጥ እኔ ይበልጥ የሚል ፉክክር ለሁለቱም ሕዝቦች የማይፈይደው ነገር አይኖርም። ከዚህ በተጨማሪ ለአፍሪካ ቀንድ ሀገሮችና አካባቢ የፖለቲካ ቀውስ መብረድና መረጋጋት ዘላቂው መፍትሄ የኢትዮጵያና የኤርትራ ጤናማ ግንኙነት መመስረት ነው። ይህን ባለማድረጋችን በርካታ ለሁለቱ እህትማማች ሀገሮችም ሆነ ለአፍሪካ ቀንድ አካባቢ ትልቅ ፋይዳ ያላቸው እድሎች አመልጠውናል። የኢትዮጵያና የኤርትራ ሕዝቦች ቀድሞም ቢሆን ወዳጅ ነን። በደም፣ በባህል፣ በቋንቋና በረጅም ጊዜ የጋራ ታሪክ የተሳሰርን ሕዝቦች ነን። በመሆኑም በጥቅም ብቻ ሳይሆን በደም ለተሳሰሩት የሁለቱ ሀገር ሕዝቦች የጋራ ጥቅም ሲባል የኢትዮጵያ መንግስት የአልጀርሱን ስምምነትና የድንበር ኮሚሽን ውሳኔ ሙሉ ለሙሉ ተቀብሎ ተግባራዊ ለማድረግ የወሰነና ለተግባራዊነቱ ያለማመንታት በቁርጠኝነት የሚሰራ መሆኑን ለመግለጽ ይፈልጋል። ይህንኑ በጋራ ተጠቃሚነትና እኩልነት ላይ የተመሰረተውን የሀገራችን ፖሊሲም አጠናክረን እንደምንቀጥል በዚሁ አጋጣሚ በድጋሜ ለማረጋገጥ እንወዳለን። የኤርትራ መንግስትም ተመሳሳይ አቋም በመውሰድ ያለምንም ቅድመ ሁኔታ የሰላም ጥሪያችን ተቀብሎ በሁለቱም ወንድማማች ህዝቦች መካከል ከዚህ በፊት የነበረውን የአብሮነትና ሰላም ወደ ነበረበት ለመመለስና በቀጣይም ዘላቂነቱን ለመጠበቅ ለተግባራዊነቱ ያለማመንታት በቁርጠኝነት እንዲሰራ እንጠይቃለን። የኢህአዴግ ምክር ቤት ጽሕፈት ቤት ግንቦት 28 2010 ዓ.ም።